ዮሐንስም በራእዩ በምዕራፍ 21 ቁጥር 22 ላይ ለከተማይቱ ለዛችኛይቱ ከተማይት የእግዚአብሔር ክብር ያበራላታል፣ በጉም መብራቷ ስለሆነ ፀሐይ ወይም ጨረቃ ሊያበሩላት አያስፈልጋትም ይላል። ስለዚህ እግዚአብሔር ባለበት ጨለማ የለም። አዎ በጨለማ ውስጥ እንኳን ብንሆን የእግዚአብሔር ክብር ከኛ ጋር ከሆነ የምንፈራው ነገር የለም። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ ማን ብርሃን ይሆንልኛል ይላል። እግዚአብሔር ብርሃን ይሆንልኛል። አንዳንድ ሰው በቀን እየተመላለሰ በብርሃን እየተመላለሰ በሕይወት ጨለማ ውስጥ የሚመላለስ አለ። የጨለመበት፣ አዎ ግራ የገባው፣ ተስፋ የቆረጠ፣ እንቆቅልሹ አልፈታ ያለ፣ ድምፄን ማን ሊሰማኝ ይችላል፣ ችግሬን ማን ያዳምጠኛል እያለ ተስፋ የቆረጠ አለ። ይሄ የሕይወት ጨለማ ነው። የእግዚአብሔር ክብር ሊያበራለት ያስፈልጋል። እግዚአብሔር ሊፈልገው እንደመጣ፣ እግዚአብሔር እንደሚያዝንለት፣ እግዚአብሔር ሊራራለት እንደሚችል ሊያምን ይገባል። አዎ እግዚአብሔር በቀድሞ ዘመን ባልመጣበት ዘመን በዓመተ ፍዳ በዓመተ ኩነኔ ነው ይህንን ቃል የተናገሩት። እነ ዳዊት 40 ዘመን እስራኤልን ቢያስተዳድሩ እንኳን በንግስናቸው ጨለማውን ሊያስወግዱ አልቻሉም። እነ ሰሎሞንም በጥበብም በሀብትም እነሱንም ያህል የለም። ነገር ግን ጨለማውን ማስወገድ አልቻሉም። ይህንን ጨለማ ያስወገደ የድንግል ማርያም ልጅ አማኑኤል ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። አዎ እልል ብላችሁ እግዚአብሔርን አመስግኑ። አዎ ዛሬም ጨለማው እንዲወገድ ብርሃን ላክልን። አዎ ዓመተ ምሕረት አዎ ቢሆንም ክርስቶስ የመጣበት ዓለም ቢሆንም ዛሬም ችግሩ አለ ወገኖቼ። ችግሩ እንዲወገድ ዛሬም ና ልንለው ያስፈልጋል። እሱ በገባበትና በሄድበት መንደር ሁሉ የዘላለም ሕይወት እኔ የዓለም ብርሃን ነኝ እያለ የተመላለሰ አምላክ ነው። እኔ የዓለም ብርሃን ነኝ አለ። ብርሃን በሚያበራበት ዓለም ሆኖ ይህንን ቃል ሲናገር አንዲት እንደኔና እንደናንተ ያለች ኃጢአተኛ በደለኛ ሙሴ ማንም ከመካከላችን አንዲት ሴት በዝሙት የተገኘች ብትኖር በድንጋይ ተወግራ ትሙት ይላል። ስለዚህ አንተ ምን ትላለህ ብለው አንዲት ሴት ሊከሷት በመካከላቸው አምጥተው በድንጋይ ሊወግሯት ሲሉ የተናገረው ቃል ነው። እኔ የዓለም ብርሃን ነኝ አለ። ብርሃን በባህሪው የተደበቀውን ነገር የሚገልጥ ነው። የእግዚአብሔር ብርሃንነት ግን የሚሸፍን ብርሃን ነው። ወለበስከ ብርሃነ ከመ ልብስ ወረበብኮ ለሰማይ ከመ ሰቅ ይላል ቅዱስ ዳዊት። ብርሃንን እንደ ልብስ ለበስክ፣ ሰማይንም እንደ መጋረጃ ዘረጋህ ይላል። መጋረጃ በጎን እንጂ በላይ አይዘረጋም። ነገር ግን እግዚአብሔር ምሕረተ ብዙ ነው። በምሕረት ዓይኑ እኛን እንደሚመለከተን ሊናገር ስለፈለገ ወለበስከ ብርሃነ ከመ ልብስ፣ ያ ብርሃን ልብስ ነው፣ የጽድቅ ልብስ፣ እኛን የሚሸፍን ልብስ፣ ልብስ ዘኢተአልመ ወክዳን ዘኢተፈትለ ብዑ ዘአግመሮ ለሐሪጽ ፄው ዘአጣሞ ለንሱ ውእቱ ኢየሱስ ክርስቶስ ብሎ አባ ጊዮርጊስ ዘጋስጫ እንደተናገረ በሰው እጅ ያልተፈተለ የጸጋ ልብሳችን ይሄ አልጫ አልጫ የሚለውን ሕይወት የሚያጣፍጥ እውነተኛ አዎ ጣፋጭ የሆነ እርሱ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። የሕይወታችን ጣፋጭ፣ የሕይወታችን ብርሃን፣ የመንገዳችን ብርሃን፣ የጸጋ ልብሳችን ብሎ የገለጠው እሱ ነው የሚጋርድ። በጥንት ዘመንም አዳምና ሔዋን ራቁታቸውን ነበሩ፣ ነገር ግን አይተፋፈሩም ነበረ ይላል። አዎ ራቁት ሆኖ አለመተፋፈር የእግዚአብሔር ጸጋ ስላለ ነው። የእግዚአብሔር ልብስ ስለጋረዳቸው በጸጋው ስለተሸፈኑ ነው። ነገር ግን ራቁታቸውን መሆናቸውን ያወቁት ከእግዚአብሔር ሕግ ሲተላለፉ ነው። አዎ ስርዓትን ሲጥሱ ነው። እግዚአብሔር አታድርጉ ያላቸውን ስላደረጉ ራቁታቸውን ሆነው ያልተፋፈሩ ሰዎች ራቁታቸውን መሆናቸውን ሲያውቁ ተፋፈሩ። ከዛ አንድ ግልድም ቅጠል አመጡና ለበሱ የሚደርቅ። እግዚአብሔርም ስለዛ ራራላቸው። ከዛ የቆዳ ልብስ አገለደመና ከገነት እንዲባረሩ አደረገ። ያም ምሕረቱ ነው፣ ያም ቸርነቱ ነው። እግዚአብሔር በጸጋው እኛን መጎብኘቱ ብቻ አይደለም ምሕረቱ፣ እኛን ከሞት ማዳኑ ብቻ አይደለም የእግዚአብሔር ምሕረት፣ በሞትም ማሳለፉ የእግዚአብሔር የምሕረቱ መገለጫ ነው። በሕመምም በእስር ቤትም ማስገባት የእግዚአብሔር የምሕረቱ መገለጫ ነው። ከባዱን ችግር በትንሽ ችግር እንድናልፈው ያደርጋል። ስሙ የተመሰገነ ይሁን። ስለዚህ እኔ የዓለም ብርሃን ነኝ አለ። ያቺ ሴት ይህቺ ሴት አሉ። አዎ ዳኝነት ፈልገው አይደለም፣ በኢየሱስ ክርስቶስ መምህርነትና ዳኝነት አዎ እሱን ለማመን ፈልገው አይደለም፣ ሊፈትኑት ወደ እርሱ ይዘዋት መጡ ይላል በዮሐንስ ወንጌል በምዕራፍ 8 ላይ። እንግዲህ አንድ ወንጀለኛ ወንጀል ሲፈጽም ተይዞ የሚከደው ወደ ፍርድ ቤት ወደ ሸንጎ ነው እንጂ ወደ ረቢ አይደለም፣ ወደ አንድ መምህር አይደለም። እነሱ ግን ሊፈትኑ ትወገር ካለ እኔ ርኅሩህ ነኝ ይላል፣ ቸር ነኝ ይላል። ምን ርኅሩህ ነው ትወገር እያለ ግደሏት እያለ፣ ነገር ግን አይ አትንኳት ካለ ደግሞ የሙሴን ሕግ ይጥሳል ብለው ሊከሱት ፈልገው መጡና ይህቺ ሴት በዝሙት ተገኝታለች፣ ስለዚህ ከትንሹ ጀምሮ እስከ ትልቁ ድረስ ድንጋይ ይዘዋል። በሁለቱ መካከል በሚፈረድበትና በተፈራጁ መካከል ያለው ልዩነት መገለጥና አለመገለጥ ነው። ይሄ ነው ትልቁ ችግራችን። እኛ በደለኞች ነን፣ ኃጢአተኞች ነን። በሌላው ኃጢአት ላይ እንፈርዳለን። ጌታችን ኢየሱስ ክርስቶስ ደግሞ አትፍረዱ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል ይላል። ስለዚህ ሰዎች ነን። አንድ ሰው ወድቆ ስናይ ጀጅ ማድረግ ጥሩ አይደለም፣ መፍረድ ጥሩ አይደለም። እግዚአብሔር ባይጠብቀን ኖሮ በዛ በወደቀው ሰው ቦታ ልንወድቅ እንችላለን። የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የወደቀ ሰው ስታዩ እግዚአብሔር ጠብቆኝ ነው እንጂ በዚህ ሰው ቦታ እኔ ነበርኩ መሆነው በሉ። ራሩ ለሌለው፣ ለወደቀው ራሩ፣ ለተራበው ራሩ፣ ለታሰረው ራሩ። በሕክምና ወድቆ ሰው ላጣ ሰው፣ አዎ የሆስፒታል ካርድ መግዣ ላጣ ሰው ራሩ፣ ካርድ መግዣ ስጡት። ነገ ያ ሰው በሚያልፍበት ቦታ ሆናችሁ ስትገኙ እግዚአብሔር ደግሞ ለእናንተ ይራራል፣ ሌላ ሰው ያዘጋጃል። እግዚአብሔር ለሰዎች ሰው የሚሆናቸው ባጡ ጊዜ ነው እግዚአብሔር ሰው ሆኖ እኛን ሊያድን በመካከላችን የተገለጠው። ስሙ የተመሰገነ ይሁን። አዎ ያችን ሴት ሊወግሯት በተሰበሰቡ ጊዜ ደጋግመው ጠየቁት። ምን ትላለህ? እነሆ በዝሙት አግኝተናታል። ወንዱን አላመጡትም፣ እሷን ብቻ ነው ያመጣል። ሕጉ ለሁለቱም ነው የሚሰራው። እነሱ ግን ሕግን እያፈረሱ እንደገና ሌላ ሕግ ይጠይቃሉ። ጌታችን ኢየሱስ ክርስቶስም ወደ ምድር አቀርቅሮ መጻፍ ጀመረ። ከዛ በኋላ አሁንም ደጋግመው ጠየቁት። ቀና አለና ከእናንተ መካከል ኃጢአት በደል የሌለበት ድንጋዩን በመወርወር ይጀምራል። ከዛ ሁሉም ቀና ብለው እርስ በርሳቸው ሲተያዩ በየግንባራቸው ላይ የአንዱን የአንዱን እንዳያውቀው የየራሳቸውን ኃጢአት እንዲያዩ አደረጋቸው። እግዚአብሔር የሚገልጥ እንጂ የሚያጋልጥ አምላክ አይደለም ወገኖቼ። የሚሸፍን በደላችንን ኃጢአታችንን ለራሳችን ይገልጥልናል፣ ለአደባባይ ግን አያጋልጥም። እግዚአብሔር ኃጢአትን ቢጠባበቅ እንኳን በሰው ፊት አይደለም በሕሊናችን ፊት መቆም አንችልም ወገኖቼ። ከሕሊናም ነፃ የሚያደርገን እርሱ ነው። ከሕሊና ነፃ አድርጎ ተኝተን እንድንነሳ ወጥተን እንድንገባ የረዳን ይህችን ፀሐይ የሰጠን እርሱ አምላካችን እግዚአብሔር ነው። ስሙ የተመሰገነ ይሁን ወገኖች። ያው እግዚአብሔርን አመስግኑ በእውነት። ከዛ በኋላ ሁሉም በደላቸውን ኃጢአታቸውን ሲመለከቱ ጊዜ ያንን ድንጋይ እየጣሉ አንዳንድ እያሉ ሁሉም ወጥተው ሄዱ። ሴቲቱም ብቻዋን ቀረች። ከሳሾችሽ ወዴት አሉ አላት። እሷም ማንም እንደሌለ ተናገረች። አይዞሽ አላት፣ እኔም አልፈርድብሽም። አዎ ላለፈው ኃጢአት ይቅር ማለት ብቻ አይደለም ወደፊትም እንደሚጠብቃት ነገራት። ከዚህ የከፋ ነገር እንዳያገኝሽ ካሁን በኋላ አትበድይ አላት። ይቅርታን ቸርነትን የሚያደርግ ለንስሐ የሚጋብዝ ወደ እኔ ኑ የሚል፣ አዎ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬ ልዝብ ሸክሜም ደግሞ ቀሊል ናትና። ተመሃሩ እምኔየ እስመ የዋህ አነ ወትሑት ልብየ ወትረክቡ ሕይወተ ለነፍስክሙ። ከእኔ ተማሩ እኔ የዋህ በልቤም ደግሞ ትሑት ነኝና ለነፍሳችሁም ዕረፍትን ታገኛላችሁ ይላል። የሚያሳርፈው እሱ ነው ወገኖቼ። ዓለሙ አያሳርፍም፣ ገንዘቡም አያሳርፍም፣ ስልጣኑም የምታዩት ነው። ስልጣኑም ይኸው በቤተ መንግስቱ እንቅልፍ እየነሳ ነው። ያም የሚገለው እረፍት የለው፣ ተቅበዝብዞ ነው ያለው። ባለጸጋውም ሀብቱን ወዴሽ ማሸሽ እንዳለበት እየተጨነቀ አዎ በጥሩ አልጋ ላይ ተኝቶ እየቃዠ እያደረ ነው። እግዚአብሔር ግን ይህች ምድር እፍ ብላችሁ በሰላም ቦቱ እሰክብ ወነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ፣ በሰላም ወደ መኝታዬ እሄዳለሁ አንተ ብቻ በእምነት ታሳድረኛለህ ይላል።
እንቅልፍን ለወዳጆቹ የሚሰጠው የድንግል ማርያም ልጅ አማኑኤል ኢየሱስ ክርስቶስ ነው። ሶበ ይሁቦሙ ንዋመ ለፍቁራኒሁ፣ መኝታውም አይደለም ፍራሹም አይደለም፣ የውሃ ፍራሽ እንደው ብናነጥፍም እንቅልፍ አይወስደንም። እንቅልፍን የሚሰጠው ማን ነው ወገኖቼ? አዎ፣ ሶበ ይሁቦሙ ንዋመ ለፍቁራኒሁ፣ እግዚአብሔር ለወዳጆቹ እንቅልፍን ይሰጣል ይላልና እንግዲህ ስለ ጻድቁ ስለ አባታችን ስለ አቡነ ተክለ ሃይማኖት በስፋት በኋላ ላይ ወደዛ ያልገባ ነው። ወብዙኃን ይትፌሥሑ በልደቱ፣ ብዙዎች በልደቱ ደስ ይላቸዋል በሚል በሉቃስ 1:14 ላይ ልነሳ ነበር። ግን ታቦቱ ከቆመ በኋላ በደንብ አድርገው በስፋት ያስተምሯቸዋል ብዬ ነው። ወቅቱ ደግሞ አሁን ያለንበት ሳምንት ብርሃን ይባላል በቤተ ክርስቲያናችን። ስለዛ ነው እንግዲህ የውስጥም አገልግሎት አለ። ያም አገልግሎት በረከት ነው። ከዛ አገልግሎት በኋላ የዚህ የአውደ ምሕረቱ አገልግሎት ይቀጥላል። ያስተማረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።
ተንሥኡ